ይበልልን። እመቤታችን እንደዚሁ በተሰጣት ጸጋ የእሷም ክብር ከፍ ከፍ ይበልልን። እመቤታችን እንደዚሁ ደግሞ ሁላችንንም ትባርከን። እንደዚህ በፊቷ አብርተን እንደቆምን ሕይወታችንን ሁሉ የበራ ታድርግልን። አምላካችን እግዚአብሔር ጤንነትን ለሁላችን የሚያድለን። እኔ ሳልጨርስ መጨረሻ ላይ ጸሎት እናደርጋለን። ስለ ነገውና ስለ ጠቅላላው የበዓሉ አከባበር አጠር ያለች 2-3 ደቂቃ መጋቢ ሐዲስ ዶክተር ሮዳስ መግለጫ ይሰጡንና ጸሎት እናደርጋለን። እግዚአብሔር ሁላችን ይባርከን።
እልል ብላችሁ አመስግኑ። ክቡር አባታችን መላከ ሰላም አክሊሉ ገብረ ጻድቅ የቤተ ክርስቲያናችን አስተዳዳሪ፣ ክቡር አባታችን ሊቀ አእላፍ አብርሃም ቸሩ ምክትል አስተዳዳሪ፣ ሊቃውንት፣ ምእመናን፣ ምእመናት ሁላችሁም እንኳን ደስ አላችሁ። እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። የአምላክ እናት የቅድስተ ቅዱሳን የድንግል ማርያም ስዕሏ በብዙ አበባዎች ታጅቦ እመቤታችን እኛን ልትባርክ መጥታለች። ደስ ይበላችሁ። እንግዲህ በዓላችንን በዚህ መልኩ ጀምረነዋል። ነገ ምን ሊመስል እንደሚችል ሳስበው እኔ ራሱ ግራ አጋባለሁ። እመቤታችን ቅድስት ድንግል ማርያም እኛ ልጆቿን ልትባርክ ነገ በታላቅ ድምቀት ታቦተ ኪዳነ ምሕረት ትወጣለች። እነዚህ ሁለቱ ቅዱሳት ስዕላት ከፊት ሆነው ገና ሌላ 5000 አበባ መጥቷል እየተበተነ አባቶቻችን ካህናት ማዕጠንት እያጠኑ፣ ዲያቆናቱ መጾር መስቀል ይዘው፣ መዘምራኑ ሊቃውንት እያሸበሸቡ በስዕሏ ፊት በዚህ ዞረን በክሊኒኩ ጋር አድርገን በዚህ እንገባለን። እጅግ የደመቀ መርሃ ግብር ይኖረናል። እናታችን ወላዲተ አምላክ እኛ ልጆቿን ትባርካለች። ይልቁኑ ደግሞ በሕመም ውስጥ ላሉት ሁሉ ድንግል ማርያም ፈውስ ትሆናቸው ዘንድ ከስዕለ ማርያም በተለይ ፖርት ሳይድ ቅድስት ድንግል ማርያም ስዕል ላይ የሚፈሰው የተቀደሰ ቅብ እዛ ያሉት ሊቀ ጳጳስ ስለላኩልን በጠበል አባዝተን ወደ 15,000 አዘጋጅተናል። ነገ ለሁላችሁም ለበረከት አንድ አንድ ትወስዳላችሁ። እግዚአብሔር አምላክ የነገው መርሃ ግብራችንን ያማረ የተወደደ ያድርግልን። እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱሳት ስዕላት ወደ ቤተ መቅደስ ገብተዋል። ከዚህ በኋላ እዚሁ ነው የሚሆኑት። ስርዓተ ማህሌቱ ከምሽቱ 4 ሰዓት ጀምሮ በዚህ ቤተ ክርስቲያን ይከናወናል። ቤተ ክርስቲያኑ ክፍት ነው። ማዕጠንት እየታጠነ ማህሌት ተቁሞ ሌሊቱን ሁሉ እግዚአብሔርን እያመሰገንን እናድራለን። እመቤታችን እኛ ልጆቿን ትባርካለች። ለቶማስ ሰበኗን የሰጠች ድንግል ማርያም ለእኛ ለልጆቿ በረከቷን አትረፍርፋ ትሰጣለች። ዛሬ ስፖንሰር የሆንኳችሁ እኔ ነኝ ጧፉ። ነገ ግን ለራሳችሁ አታንሱም አይደል? የዛሬውን ከቻልኳችሁ ነገ ቤተክርስቲያናችን በሙሉ ያሉ ጧፎች ይወጣሉ። እዚሁ ነው የምንገዛው። ስዕለ ማርያሟ ስትመጣ ከውጭ ግቢ ሁሉ በመብራት ተጥለቅልቆ የብርሃን እናቱ ድንግል ማርያምን ያከብራል፣ ያገናል። የነገ ሰዎች ይበለን። ከዚህ በኋላ በስዕሏ ፊት እየተማጸናችሁ መሄድ ትችላላችሁ። ሰላም እግዚአብሔር አይለየን። ወደ ክቡር አባታችን።
እሺ፣ ለመጋቤ ሐዲስ ዶክተር ሮዳስ ቃለ ሕይወትን ያሰማልን፣ በዕድሜ በጤና ያቆይልን።